السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙፍርዶስ ዩቲዩብ ተከታታዮች ውዶቼ እንዴት ናችሁ? ደግዬ ናችሁ? እኔ ጋር الحمد لله رب العالمين ሽኩር ገለታ ይድረሰው። ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር الحمد لله ولك الحمد ولك الشكر يا رب። ሁሉ ሰላም ነው يا حبايبي። እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ ወይ ማለት ነው። ዛሬ ደግሞ ለየት ባለ መልኩ አንድ ታሪክ አጫውታችኋለሁ። በጣም ደስ የሚሉ ባልና ሚስት ነበሩ ማለት ነው። አንድ ለአንድ ውዴ ግን ትወደኛለህ አለችው ሴቷ ፊት ለፊቷ እየተቀመጠውን ባሏን ማለት ነው። ምን አይነት ጥያቄ ነው ሚስቴ አይደለሽ እንዴ? ወዳጄ ነው መወድሽ፣ ወድጄ ነው መወድሽ ሲል መለሰላት። የውስጡ ፍቅር በመግለጽ እይታ እያስተዋላት ምን ያህል ነው የምትወደኝ? እስኪ በቁጥር ግለጽልኝ አለችው። 65 ሲል መለሰላት። እጅጉን ተናደደች፣ ፊቷም ፍም መሰለ። እንዲህ ይመልስልኛል ብላ አልጠበቀችም ነበር። ፍቅሬን ለመግለጽ ቁጥሮች አቅም አይኖራቸውም በማለት እንኳን ቢቀር 100 አለማለቱ አንገበገባት። ምናልባት ከኔ በላይ የሚወዳት ሴት አግኝቶ ይሆን እንዴ ስትል ለመጀመሪያ ጊዜ ባሏን በሌላ ሴት ጠረጠረችው። ለምን 65 ብቻ ሌላውን ለማን ሰጥቶ ነው ስትል ተቆጥታ ጠየቀችው። ከመጀመሪያው ልትቆጣ እንደምትችል ጠብቆ ነበርና ቁጣዋ ምንም ሳይመልሰው እንዴት ትረጋጋ ለማን መሰለሽ የሰጠሁት? 70ውን ለወላጆቼ፣ 85ቱን ለረሱል ሰለላሁ ዐለይሂ ወሰለም፣ 100ውን ደግሞ ለፈጣሪ። ታዲያ ካላህ ከነቢዩ ከወላጆቼ ቁጥር አንቺን ከወደድኩሽ አብልጬ አይበቃሽም ሲል ጠየቃት። መልሱ ያልጠበቀችው ስለነበር በቁጣዋ ቦታ ሳቁ ተተካ። አንቺስ ምን ያህል ትወጂኛለሽ ሲል ጠየቃት። አብሯት ሲስቅ ቆይቶ 100 ነዋ ስትል መለሰችለት፣ አይኗ እያስለመለመች። አሁን ደግሞ መቆጣቱ የእሱ ተራ ነበርና በተራው ተቆጣ። የተቆጣው እንደሷ በሌላ ሰው ጠርጥሯት አልነበረም። እንዲያውም 100 ስትለው ምን ያህል እንደምትወደው ነው ያረጋገጠችለት። የተቆጣው እንዴ 100 ብላ ከአላህ ጋር እኩል ትወደኛለች በማለቱ ነው የተቆጣው ነበር። እኔ መወደድሽ ባልከፋ ነበር፣ ግን ከአላህ ጋር እኩል ትወጂኝ አይገባም አላት። ሲጀመር ከአላህ ጋር እኩል አልወድህም አለችው። እና በየትኛው ሂሳብ ነው 100 የሚደርሰኝ ሲል ጠየቃት። አላህንም ነብዩንም አንተንም ወላጆችንም፣ ያ ማለት ግን እኩል አደረግኳችሁ ማለት አይደለም። ልቤ ውስጥ ለአላህ ራሱ የቻለ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ራሱን የቻለ፣ ለአንተም ራሱን የቻለ፣ ለቤተሰቦችም ራሱን የቻለ ቦታ አላቸው። ስለዚህ ሁላችሁንም ልቤ ላይ ባላችሁ ቦታ ውስጥ 100 100 ወዳችኋለሁ ስትል አብራራችለት። በሚስቱ መልስ የረካው ባል ሚስቱን እቅፍ አድርጎ ጉያው ከቶ ሳማት። ወገኔ ሆይ ሴትን ማሸነፍ ብልህ አትደክምም። ሴትን አሸንፋለሁ ብለህ አትድከም። ተንኮላቸው በእርግጥ ብርቱ ነውና አይደል በቁርአኑ ያለን እና ሴት ልጅ ብልሃተኛ ናት። ያው እርግጥ መጀመሪያ ላይ ተቆጥታ ነበረ። እንዴት ያው 65 ይለኛል በሚል ነው እሷ የዚህን ያክል ብላ ነው። እሱ ግን አላህን ሱብሃነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን ጨምሮ ነው እንትን ያለላት የዘረዘርላት። እሷም ግን መጨረሻ ላይ ሱብሃንአላህ ያው እኩል አይደለም፣ ነገር ግን እያንዳንዳችሁ ልቤ ውስጥ ቦታ ስላላችሁ የአላህም የራሱ ቦታ አለው፣ የቤተሰቦችም የረሱል ሰለላሁ ዐለይሂ ወሰለምም ቦታ አለው፣ ያንተም የቤተሰቦችም እያንዳንዳችሁ የየራሳችሁ ቦታ አላችሁ አለች። እና 100 ነው የምወዳችሁ አለች። እኛስ አንቺስ እኔስ እንዴት አድርገን ነው ውዴታችን የምንወደው? የሰው ልጅ ብቻ ነው 100% የምንወደው? ነቢያችንስ ረሱል ሰለላሁ ዐለይሂ ወሰለም፣ አላህ ሱብሃነሁ ወተዓላስ፣ ቤተሰቦቻችንስ፣ አንቺ፣ አንተ፣ እኔ ምን ያክል ነው ውዴታችን? ለሰው ልጅ ብቻ ነው? ሞትኩልህ ኸርኩልህ 100% ነው የምወደው። ማድሬሽ ማድሬሽ ሞትኩ ተፈለጥኩኝ። አይዋ ትክክል፣ የሰው ልጅ ነው የምንለው እንደዛ የምንለው፣ ግን ፈጣሪያችንንስ የምን ያክል ነው የምንወደው? 100% 100% ነው የምንወደው ነው የሰው ልጅ ብቻ ነው 100% የምንወደው? ያ መልሱ ጥያቄው ለአንቺ፣ ለአንተ፣ ለእኔ ነው። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን፣ አገራችንን ሰላም ያድርግልን ያ ረብ ያ ሀዩም ያ ቀዩም በራህመትክ አንተ ሞልቶሃል ተርፏል። እንደኛ እንደ ሰዎች ጥፋት ሳይሆን እንዳንተ ቸርነት በቸርነትህ ምረቱን ለግሰን ያ ረብ ያ ረብ። ኢንሻአላህ ሀገራችንን ሰላም አድርጎልን ሀገራችንን በሰላም በደስታ የምንገባ ያድርገን። ያ ሐባቢ ኸይርን ነገር ሁሉ ይሻልን፣ ክፉን ነገር አርቆ ደግን ነገር ያቀርብልን። በቸርነቱ እሱ ኸይርን ነገር ይለግሰን። ባጠፋነው ነገር እሱ ይማረን። መሀሪ አዛኝ ርህሩህ ጌታን እሱ ይማረን፣ እሱ ይመልሰን። ጥፋተኞች ነን እኛ ሰዎች አናጠፋም ብለን መገምገም የለብንም። እንክት ልም ያልን ጥፋተኞች ነን። አላህ ሱብሃነሁ ወተዓላ ይህን ጥፋታችን አይቶ ምሕረቱን ይለግሰን፣ አገራችንን ሰላም ያርግልን፣ ጦርነቱን አላህ ያብርድልን። ያ ረብ ያ ረብ ብያለሁ። ዱዓ አድርጉ ያ ሐባቢ። በሰገዳችሁ ቁጥር ሁለት ረካትም ሰግዳችሁ ዱዓ ስታደርጉ ዱዓ በላን ትመልሳለች። ዱዓ የመጣን ሙሲባ ትመልሳለች። ወደ አላህ ስታለቅሱ ምርታ ትሆናላችሁ። እኔ ሲከፋኝም ሆነ ሳዝንም ሆነ የምፈልገውን ነገር ለማግኘት ስል ወደ አላህ ስናገር የሆነ የተነፈስኩት የሆነ ሙርታሄ የሆንኩ የሆነ ቅልል ያለኝ ያክል ይሰማኛል። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። አላህ ሙስሊም ላረገ ጌታ አላህን አመሰግናለሁ። ያ ሐባቢ ሰላማችሁ ብዝትት ብዝዝዝዝዝት ይበልልኝ። እወዳችኋለሁ። ከኔ በላይ ረብና ይውደዳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረብና ሰላም በእናንተ ላይ ይሁን ብያለሁ። አሰላማ።